ተስፋም ሰምቷ ፈስሽ በጣም ነው የሚያስመርረው። በቃ አለቀ። እውነቱን ተናግሬ ፍርጥ ማድረግ ነው። እኔ ጓደኝነታችን ቢቆም ይሻለኛል። ግቢ ዩኒቨርሲቲ እያለን ችዬሻለሁ።
አይደለህ እንዴ?
ኧረ ወይኔ ቤሪ ፈሳሽ አሁንም። ኧረ እሺ እንዴት ነው የሚኮነው እንዴ? እሺ በማርያም አትልቅሽ። እኔ እኮ ታዲያ እኔ ያልነገርኩሽ ማን ይንገርሽ? ፈስሽ ከባድ ነው።
አለ ማርያም ከልቤ እኮ ነው።
በጣም ነው የሚማታው ፈስሽ ቤሪ። ኧረ እውነቱን ነው። በቃ ዛሬ ይፈንዳ ይፈንዳ በቃ። አዎ በጣም ነው የምትፈሳው ዶክተር። በእያንዳንድ ደቂቃው ይመስለኛል። ይኸው ዶክተር እያቧራው ጓደኝነትሽን እፈልጋለሁ፣ ፈሱን ነው የማልፈልገው።
ሆነ ለምንድን ነው ይሄ ምን ማለት ነው? ፈሳሽ ምንድን ነው የፈስ? ልቤ እኮ ነው ለእኔ አይሸተኝም ምንም። እና አደባባይ ላይ ነው እንደዚህ አይነት ነገር የምታወራኝ?
እንፈልጋለን።
ኧረ በእናትህ ተወኝ፣ በጣም ታሳፍራለህ። ብዬ ማርያም።
ሰላም ሰላም፣ ውድ ቤተሰቦቼ እንደምን ቆያችሁ? በድጋሚ እንግዲህ ተገናኝተናል። እንዴት ናችሁልኝ? ያው እንግዲህ ሰሞኑን ከዩቲዩብ መጣ መጣ እያልን ነው። ከጎዳዳ ጋር ይህን ሰሞን በደንብ ስናዝናናችሁ በጣም ወዳችሁታል። ከጎዳዳ ጋር እንግዲህ ቪዲዮ ለመስራት አልቻልንም። ለምን? ቅዳሴ አልቀርም ብላለች። ቅዳሴ አልቀርም ስላለች ያው ጾም ላይ ነን ታውቃላችሁ፣ ፍልሰታ። እንዲሁም በዚህ አጋጣሚ ኦርቶዶክሳውያን እንኳን አደረሳችሁ ለጾሙ እና ጎዳዳም የለችም ዛሬ። ሰዎች ግቢ እያለን ዩኒቨርሲቲ በምማር ሰዓት በጣም ጸበኛ፣ በቃ ሁሉም ሰው የሚመሰክርላት አይነት ጸበኛ ነች እና እሷን ላስደነግጣት አሰብኩኝ። በምን ውድ ቤተሰቦቼ ለቃሉ እንግዲህ ያው ይቅርታ ትላላችሁ፣ ግን ያው ሁላችንም ጋር ያለ ነገር ነው እና ምንድነው አንቺ ለሰው ለአንቺ የማይታወቅሽ ግን ለሰው ለእኛ የሚታወቅ በጣም ትፈሻለሽ ቶሎ ቶሎ ብዬ ነው prank ማረጋት። በጣም ጸበኛ ናት። ልታለቅሱላት ትችላለች። የምር ካሁኑ ልንገራችሁ በጣም ድንጉጥ ናት እና በጣም አሪፍ ቪዲዮ እንደሚሆን ተስፋ አረጋለሁ። ከዛ ክሳታለሁ። ምሳ ከተጋበዘች ይበቃታል። ምን ትፈልጋለች ሌላ? እና ውድ ቤተሰቦች ይህን ይመስላል። በጣም አሪፍ ቪዲዮ እንደሚሆን ተስፋ አረጋለሁ። አብራችሁን ቆዩ። Subscribe አድርጉ። ደግሞ family subscribe ኣችን አሁን እያረጋችሁ ነው። ዩቲዩባችን እየተነቃቃ ነው። ግን ከዚህም በላይ እንዲሆን ደግሞ subscribe አድርጉ። እንወዳችኋለን። ከወደዳችኋት ደግሞ በቀጣይ በጣም በብዙ ጸባይ እያደንጋጣ ስለሆነች ብዙ prank ማድረግ እንችላለን። እሷን አብራችሁን ቆዩ። እንዴት ነሽ?
አይልሚ።
ሰላም ነው አለን። እንዴት ነው?
ሰላም።
አሁንም እንደ ድሮ ጨዋ ነሽ። ማርያም ስርዓት ያለሽ
አሪፍ ነው። አመሰግናለሁ።
ግን አሁን ትንሽ ፈጣጣ ነሽ። ትንሽ ፈጣጣ እንዳይነፍር ነበርሽ እኮ ግቢ እያለን።
የምርህን ነው? ያው ነኝ ያው ነኝ።
ታወቂያቸው ዩቲዩብ ላይ ላስተዋውቅሽ ነው። ፊልም እንደመማርሽ መጠን አንድ ግቢ ነው ዩኒቨርሲቲ የተማርነው family እና እሷ ግን art ላይ የተማረችው አይናፋር ሆና እንዴት art እንደመረጠች አላውቅም። በጣም ፈጣጣ መሆን ይጠይቃል። እኛ ይሄው የሰውን አይን ጠንቁለን ነው YouTuber ነው እና አንቺ ግን አይናፋር ነሽ። ግን ወደፊት ፈጣጣ ትሆኛለሽ ወይስ አሁን ሆነሻል? ረጅም ጊዜ ስለማንገናኝ ቶሎ ቶሎ እና እንግዲህ ወደ ቤተሰቦች ዩኒቨርሲቲ አብራኝ ነው የተማረችው። ብቻ በጣም የተመሰከረላት ጸባይኛ ከ group ኣችን ማለት ነው። በጣም ጸባይኛ ስርዓት ያላት ሁላችንም አለሌ ነበርን። መስክሪ እሷ ብቻ ነበረች ጨዋ እና እኛ ብቻ አለሌ ነበር ነው እና ይህን ይመስላል። እና ውድ ቤተሰቦች እንግዲህ አብራችሁን ቆዩ። ጥሩ ጊዜ ይኖረናል። ስለ ግቢ life ኣችን እንነግራችኋለን። ከሩቅ ቦታ ስለመጣች በብዙ አንድ ጊዜ ነው የምንገናኘው። አሁን ዛሬ ከመጣች የዛሬ 2 ወር ነው የምትመጣው እና ይህን አጋጣሚ ልጠቀምበት ላስተዋውቃችሁ ብዬ ነው።
ግን አላውቅም፣ ግን አመሰግናለሁ። ሁሌም አንተ እንደዛ ትመሰክርልኛለህ።
እኔ ብቻ ሳልሆን ሁሉ።
ምን ነው ደህና አይደለም? አመመህ እንዴ? ምን ነው?
እስቲ ቆይ ቤሪት፣
ምን ነው አይደል?
ቤሪት አንድ ያቁመሽ ካሜራ።
ምን ነው ምን ነው?
ቤሪት አልተውሽም እንዴ?
ምን ነው አይደል?
ፈሱ።
ምን እያልከኝ ያለው?
የምሬን ነው ቤሪ፣ አሁን ፈስ አስቸግርሻል እንዴ?
ምን እየቀለደ ነው መስፍን? ምን እያለኝ ነው?
የምሬን ነው ቤሪ።
አንተ ከልብ ነው እንዴ እያወራክ ያለው? ካሜራ ፊት ለፊት እኮ ነው።
እየፈሰሽ እኮ ነው እየሰራሁ ነው እንዴ? ምን ሆነሽ ነው?
እንዴ ደግሞ በጣም ነው የሚሸተው። እኔ ግቢም እያለን ያው ሁላችንም shame ስለሚይዘን ነው ማንነግርሽ።
ማንን? እኔ ቤሪት እኮ ነኝ። ኃይልዬ ምን እየሆንክ ነው?
አይደለም አይደለም ቤሪ፣ እኔ እኮ የተውሽ መስሎኝ እና ይኸው ቀስ ብያለሁ እያወራሽ ለምንድን ነው የምትፈሺው እንዴ?
በፈሳስ እንደዚህ ነው እንዴ የምታናግረኝ? ምንድን ነው ፈሳ ኃይሌ?
አይደለም ደግሞ በጣም ነው የሚሸተው ቤሪ፣ ምን ሆነሽ ነው እንዴ?
ቀልድ ነው እንዴ? ምንድን ነው?
ይሄ
አረ መስፍኔ ምን እየሆነ ነው?
እንዴት ነው? በቃ እኔ ከዚህ በኋላ አላገኘሽም። እኔ እኮ የተውሽ መስሎኝ ነው። ግቢ እያለን ሁላችንም መንገድ shame ይዞን እኮ ነው እስከዛ። እንዴ እንዴት ነው ቆመሽ የምትፈሺው አንቺ እንዴ?
ማለት ስለምን ፈስ ነው የምታወራው? ማለት ግቢ ምናምን ግቢ የት ነው ነበር የምፈሳ የነበረው? ማለት አልገባኝም። ምንድን ነው ስለ ግቢ ስለ ፈስ ምናምን? ኃይልዬ የምርህን ነው? ምንድን ነው የምታወራው? አልገባኝም።
አይደለም ቤሪት፣ እኔ እኮ የተውሽ መስሎኝ ነው።
ምን ኃይልሻ
ወይኔ ግን በቃ እስከ ይኸውልሽ ስሚ፣ ግቢ እያለሽ ማለት ነው እኔም ሄኖክም ሜላትም ማለት ነው ልንነግርሽ ብለን በጣም shame ይዞን ነው እንጂ የፈስሽ ነገር አይወራ።
የምሬን ነው። አልተረዳሁክም።
በጣም ከባድ ፈስ ነው።
ማለት እኔ እየፈሳው ነው። ምንድን ነው?
አዎ ፈስሽ ከባድ ነው። እውነት ለመናገር አይታወቅሽም እንደ አንቺ ጸበል ምናምን ተጠመቂ ምናምን። ይኸው አሁን ፈስተሻል እኮ ቆመን እያወራን እንዴ።
ኃይሌ ቀልድ ነው አይደል? አልገባኝም። ማርያምን ከልብ ነው እንዴ? አንተ ምን እየሆንክ ነው ያለው?
አረ ቤሪ በጣም እየሸተተኝ ነው።
አረ በጣም ነው የሚያስጠላው። ማርያምን ከዛ ድረስ አስለፍሰኝ ምንድን ነው የምታወራው? ፈስ ምናምን ይለኛል መስፍን። ምን እየሆነ ነው ያለው? ምን እየሆንክ ነው? ማርያምን አልገባኝም። ምንድን ነው እያልከኝ ያለው?
ቤሪ ምን ሆነሽ ነው? ለምን ጸበል አትሄጂም?
ማርያም በስርዓት አናግረኝ።
እሺ አሁን መፍሳትሽ ታውቀው እንዴት
ማርያም እኔ ከልቤ እየከፋኝ ነው ያለው። እንዴት ነው ፈስ ምናምን የምትለኝ?
አሁን ለምን ታለቅሻለሽ? እኮ እንድታለቅሽ አይደለም ፈስሽ በጣም ነው የሚሸተው።
አይደለም ስለመንፈስ ነው የሚመሽ። ኃይሌ ምን እያልከኝ ነው? ማርያምን አልተረዳሁም።
እሺ ለምንድን ነው እንድታለቅሽ ምናምን አይደለም እኮ ቤሪት፣
አይደለም እንዴት እንደዚህ disrespect አድርገህ ታወራኛለህ?
ይሄ disrespect አይደለም፣ እንደ ጓደኛ ነው። እንደውም እኔ 3 ዓመት ግቢ ስንማር ችለንሽ ሊኖር ነው።
መቼ አወራከኝ?
በጣም ነው የሚሸተው ያንቺ ፈስ።
የዛኔ ትፈሻለሽ ምናምን ብላኝ ታውቃለህ?
አንነግርሽማ፣ ሁሉም shame ይዘዋል እንጂ አይታወቅሽም እኮ በጣም ነው የምትፈሺው።
ማለት ለምን shame የምን shame?
Jesus Christ።
አንተ ከኔ ጋር በጣም close አልነበርክ?
ወይኔ ወይኔ ወይኔ! አሁን ቤሪት
ኃይሌ ማርያምን ልሄድ ነው፣ እመቤቴ ልሄድ ከዚህ በኋላ መቼም ነው የማላገኘው።
አይደለም። Oh my God
አንተ ከልብክ ነው? ከልብክ ነው?
ቤሪት ጸበል ምናምን ሞክሪ እስኪ። ውይ ውይ ውይ፣ በጣም ነው የሚማታው ፈስሽ ቤሪ። ኧረ እውነቱን ነው። በቃ ዛሬ ይፈንዳ ይፈንዳ በቃ። ውይ ውይ ውይ፣ በጣም ነው የሚማታው ፈስሽ ቤሪ። ኧረ እውነቱን ነው። በቃ ዛሬ ይፈንዳ ይፈንዳ በቃ።
ለምንድን ነው የጠራኸኝ? ማለትም እንደዚህ ለእኔ ቦታ ማትሰጠኝ ከሆነ አይደለም፣ ይሄ ቦታ ለመስጠት በጣም አለማክበር ነው።
እኔ ላስተዋውቅሽ ፊልም ስለሆነ ቦታ ለመስጠት አይደለም፣ ቦታ ለመስጠት አይደለም። Oh my God፣
እንዴት ነው ማታከብረኝ? በእግዚአብሔር ኃይሌ፣ እኔ ለአንተ እንደዚህ ነኝ?
ይሄ disrespect ማድረግ አይደለም።
እና ይህንን ካሜራ ደቅነን እንዴ ልታወራኝ የነበረው?
ቆሟል እኮ አሁን ታዲያ
ቢቆም እሷ ስለ እሱ አይመለከተኝም። አንተ ሲጀምር እንደዚህ ነው እንዴ ለእኔ መንገር የነበረብህ? ኃይሌ ማርያም
እንዴ እኔ አሁን አልቻልኩም። ራሴ ምን
እንዴ የምን ቤት ያወራል? ማለትም 3 አመት ምናምን ይለኛል እንዴ
በቅቶኛል። በቃ ይፈንዳ በቃ። አሁን already ተስፋም ሰምቷል። ፈስሽ በጣም ነው የሚያስመርረው። በቃ አለቀ። እውነቱን ተናግሬ ፍርጥ ማድረግ ነው። እኔ ጓደኝነታችን ቢቆም ይሻለኛል። ግቢ ዩኒቨርሲቲ እያለን ችዬሻለሁ። አሁን ግን ይቆም እንጂ ይህን ፈስ ወይ ጸበል ሂጂ ወይ የሆነ ነገር በጣም ነው የሚሸተው።
ኃይሌ ማርያም መቼም ነው ማለት ቀልድ ነው በለኝ።
የምን ቀልድ ነው የምትይው? ቤሪት እኔ ለራስሽ አስቤ ነው። ካላመንሽ የግቢ ልጆች ጋር ልደውልና ትንፍስ ልበልላቸው
ማለት አንተ ከኔ ጋር በጣም ጓደኛ ያልነበርክ እንዴ?
እና ቦንስ ቦንስ።
እና በሆንስ ምን ማለት ነው?
አዎ ጥሩ ጓደኛ ነው፣ ግን ያንቺ ፈስ ጓደኝነታችንን ላይ ይበትናል። 3 ዓመት ችለናል። አሁን ግን ይበቃል። በቃ
ጓደኝነት የማትፈልግ ከሆነ ለምንድን ነው እዚህ ድረስ የመጣሁት?
ጓደኝነትሽን እፈልጋለሁ፣ ፈሱን ነው የማልፈልገው።
ምን ማለት ነው? ፈሳሽ ምንድን ነው የፈስ? ልቤ እኮ ነው ለእኔ አይሸተኝም፣ ምንም አልሸተተኝም። ፈሳሽ ምናምን ለምን ማለት አልገባኝም።
ለአንቺ አይታወቅሽም፣ ለእኛ እኮ ነው የሚታወቀው። እሺ ይሁን ደውዬ ላሰማሽ እና ሄኖክ ጋር ሁሉም የያዘው ሚስጥር ነው ፈስሽ።
ለምንድን ነው የምትደውለው? ምን አይነት አንተ እንዴት ነው ክብር ያሳጣኝ? ማለት ለምንድን ነው ሚስጥር የምታደርገው? አንተ ከሁሉም በላይ ከኔ ጋር ትቀርብ አልነበር እንዴ?
እንዴት ብዬ ነው አንቺ ስለ ፈስተሽ ፈስሽ በጣም ነው ራስ የሚያሳምመው ብዬ አሁንማ ከበደኝ።
እና ዛሬ እንዴት አድርገህ ነው የነገርከኝ? 3 አመት ሙሉ ዝም ብለህ
ቪዲዮ ላይ እንዴት ልሁን እንዴ? እንዴት ቪዲዮ ልስራ? ራሴን አመመኝ።
ኃይሌ እግዚአብሔርን እኔ እየቀለድኩ አይደለም፣ እኔ እየቀለድኩ አይደለም፣ እየቀለድኩ አይደለም።
ለማንኛውም ደውዬ ልንገራቸው። ለማንኛውም
አንተ ምን እየሆንክ ነው ያለው? እየቀለድኩ አይደለም።
አይደለም በቃ ለዘመናት የነበረውን ጭንቀት አፈርጠዋለሁ።
አውራኝ፣ እኔን አውራኝ እኮ ነው የምልህ።
ምን ነው ምን
እግዚአብሔርን በስርዓት አውራኝ። እንዴት ነው እንደዚህ የምታናግረኝ? ቤሪት እኮ ነኝ። ምን ሆነህ ነው?
ምን አልኩኝ ታዲያ? እኔ ግን መጥፎ ነገር ሰው የለ ምንድን ነው የምትይው?
ካሜራና ተስፋን ቁጭ አድርገህ ምናምን ፈስሽ ምናምን ትላለህ እንዴ?
እሱ በቃ ይስማ already ምንም ማለት አይደለም።
ህመም ካለው ምን ማለት ነው? ምን ማለት ነው? Like normal ነው ይሄ ነገር? ሰው አቁመህ ነው እንዴ እንደዚህ የምታወራኝ? እኔ ማለትም እኔ ጓደኛ አይደለህ እንዴ?
ቤሪ ይሄ disrespect። አረ ወይኔ ቤሪ ፈሳሽ አሁንም ውይ፣ ኧረ እሺ እንዴት ነው የሚኮነው እንዴ? እኔ በቃ ጓደኝነታችን ይቅርብኝ እንዴ።
ኧረ በስመ አብ፣ እኔ ደውልና በቃ ወይ ጸበል መውሰድ ካለብን እንወስድሻለን እንዴ።
ኃይሌ ኃይልሽ።
ኧረ በማርያም ቤሪ አትቅረቢኝ፣ ውይ በእናትሽ።
አትቅረቢኝ።
አይ ማለት ይንፈስበታል፣ ንፋሱ ይንፈስ።
የምርህን ነው?
እሺ ቤሪ መፍትሄው ምንድን ነው? ለእነ ሄኖክ እንንገራቸው፣ ጸበል እንሂድ።
ጸበል?
አዎ።
አንተ እኔን እኮ ማንም እንደዚህ ብሎኝ አያውቅም።
እና shame ስለሚይዘው ነው ሰው የማይነግርሽ።
ማለትም ቤተሰቦቼ የማያውቁት ታሪክ አንተ የምታውቀው ታሪክ ነው ይሄ? ምን ማለት ነው?
ብቻሽን አንድ የምትኖሪው የኬት ቤተሰብ ነው የሚነግርሽ?
እንዴ 3 ዓመት አልከኝ አይደል? ዩኒቨርሲቲ እያለሁ ነው። ስለዚህ እንዴ እዛኔ ቤተሰቦቼ ይሄን አላገኘችውም እንዴ?
አዎ። ተመልሶብሽ ይሆናል።
ተመልሶብሽ?
ለማንኛውም የፈስሽ ነገር ፈጣሪ ካልሆነ የሚቆም የሆነ መፍትሄ ፈልጊ።
አይ አብደካል እንዴ? እኔ እንደዚህ እንደዚህ ስትሆን አይቼ አላውቅም። በነገራችን ላይ በጣም አስቀያሚ ሆነሃል። እግዚአብሔር እንዴት እንደዚህ ታወራኛለህ? እኔን ሲጀምር ችግር ቢኖርብኝ ችግር አለብሽ እንደ ጓደኛ ማለት ነው ትለኛለህ እንጂ ፈስሽ ምናምን ብለህ እዚህ አደባባይ ላይ ትጮኻለህ እንዴ?
ግቢ የነበረ ችግር አይደለም። ማንም ሰው የለም። ግቢ የነበረ ስሚኝ።
ምንድን ነው ማንም ሰው ካሜራ ቆሟል ነበር እንዴ?
ስሚ ስሚ እኮ ካሜራ አቁም ብዬዋለሁ።
ቅድም Of course አቁም አልኩ፣ ግን እያልክ ነው መጀመሪያ ላይ ሄደህ ወደዛ ዞር አድርገኸኝ ምናምን።
ወስጃና አብሮሽ።
እሺ ዩኒቨርሲቲ እያለን ሰው አይልሽ እንዴት እንደዚህ ትለኛለህ? እኮ ነው እንዲህ በጣም ነው ያስከፋኝ። ማርያምን ምን ሆነህ ነው እንደዚህ የምታናግረኝ?
By the way ስለ እኔ ጥሩ ሰው ስለሆንኩ ነው። እኔ ከጀርባሽ ሰው ያወራል።
ከማን ጀርባ ኃይልሽ ቤሪት ፈሳም ናት ብሎ የሚያወራው አለ?
እሺ ለምንድን ነው የምታለቅሽው? እኮ እንድታለቅሽ አይደለም። አሁን ፈስ እኮ በማልቀስ አይለቅም ቤሪዬ። እሺ በማርያም አትልቅሽ። እኔ እኮ ታዲያ እኔ ያልነገርኩሽ ማን ይንገርሽ? ፈስሽ ከባድ ነው።
እንደዚህ ትለኛለህ? ማርያምን ከልቤ እኮ ነው።
እሺ አታልቅሽ። እሺ ምን ላድርግ ታዲያ? እሺ እኔ ያልነገርኩሽ ማን ይንገርሽ?
በቃ በእናትህ አሁን ነው እንዲህ የምትነግረኝ?
ቤሪ አሁን እኮ በማልቀስ የሚለቅ ፈስ የለም እኮ። ጸበል እንሄዳለን። የምር ለአንቺ አይታወቅሽም ማለት ነው። አየሽ ወይ ደግሞ ጧት ጧት እየፈሳሽ ውጪ፣ ጨርሰሽ ውጪ።
ኧረ እግዚአብሔር ተው አንተ ሰው እግዚአብሔርን ተው በቃ። በጣም ነው የሚያስጠላው ማርያም የምታወራው ነገር እንዲህ ለእኔ ይሄ ይገባኛል?
ይሄ ይገባኛል እኮ አይደል? አንቺ እኔ ላይ ፈስ ቢኖርብኝ የሆነ ችግር ቢኖርብኝ አትነግሪኝም?
እኔ የዛን የሆኑ የመሰለኝ ሰዓት ነው የምነግርህ እንጂ 4-5 ዓመት ቆይቼ ነው የምነግርህ።
እሺ ግቢ ያሉት እኔ ልንገራቸው እና ትሰሚያለሽ።
ኧረ በእግዚአብሔር ተከበር።
አላምንም አላመንሽም። ኧረ ቆይ ተረጋጊ፣ ተረጋጊ፣ ተረጋጊ።
እኔ ስሜን አታጥፋው በእግዚአብሔር። ኃይለ እግዚአብሔርን ተረጋጋ።
ሄኖክ ጋር እንደውለትና
እግዚአብሔር ተረጋጋ። ምን ሆንክ ነው ያለው? ለምንድን ነው ስሜን የምታጠፋው?
ስም ማጥፋት አይደለም እነሱ ጋር ያለ ሀሳብ ነው።
ምን አገባኝ? ይኑር ይኑር፣ ማንም ጋር ይኑር፣ እግዚአብሔርም ይኑር፣ ማንም ጋር ቢኖር አሁን ግድ የለኝም ስለምንም።
አላመንሽኝም እኮ አሁን አንቺ።
ጓደኞች ያልኳችሁ ሰዎች ይሄን ሁሉ ጊዜ ይሄን ነገር ደብቀ ምናምን የምትሉኝ ምንድን ነው?
አንቺ ስትፈሽ አይታወቅሽም እንዴ?
ምን ማለት ነው? መቼ ሸቶኝ አያውቅም እኮ ነው የምልህ።
አይሽ ለአንቺ እንዳይሸትሽ ለህዝብ እንዲሸት ነው ያደረገው። አሁን መፍትሄውን እንፈልግ። የምሬን ነው የምልሽ። ካልሆነ ብዙ ስራሽን ያሳጣሻል፣ ሰው ያሳጣሻል። ጥሩ አይደለም። እሺ እየጠፋ ነው እንደሚመጣው ሲጀመር ሜላት የሸሸችሽ በዚህ ነው። እውነቱን ንገረኝ ካልሽ ሜላት ሲጀመር የሸሸችሽ በዚህ ምክንያት እኔ እስከማውቀው አልነገረችሽም።
ስበልዛ የማይሆን ነገር አታውራ። እሷማ በስራ ነው የሸሸችኝ ታውቃለህ እኮ አይደለም?
በስራ አይደለም በፈስ ነው።
በጣም።
ከኔ ጋር ብቻ አይደለም። እኔ አንድ ሁለት ሶስት ቀን ባገኝሽ ነው ገባሻ? ግን አብረሻቸው የምትሰሪ ሰዎች የማይነግሩሽ ወይ shame ይዟቸው ወይ ምናምን ነው። ገብቶሻል? የፈስ ነገር እንደዚህ በቀላሉ የሚለቅ አይደለም። ደግሞ ለአንቺ የማይታወቅሽ ከሆነ ይሄ ሌላ ነገር ነው ማለት ነው። አሁን አልፈሳሽም። ይኸው ኧረ ወይኔ፣ ኧረ በጣም እኮ ነው የምፈሺው እንዴ! አልችልም በቃ ፈስ መቋቋም።
ኃይሌ እግዚአብሔር አበድክ እንዴ?
እሺ ጥጋው ነው
የምርህን ነው?
አይደለም ቤሪ ታክሲኝ ወይ ምን ሆነሽ ነው?
አስታሙኝ እያለኝ ነው ያለው። ምን እየሆንክ ነው ያለኸው? ልቤ እኮ ነው። ምን እየሆንክ ነው ያለው?
እዛ ጋር ሆነሽ ቤሪ፣ እኔ አንቺን ማስከፋት አልፈልግም።
አልገባኝም። እዛ ጋር ሁኜ
እዛ ጋር ሆነሽ አዋሪ
እኔን ነው እዛ ጋር ሁኜ
ፈስሽ እኮ ነው።
በስመ አብ ወወልድ ምን አይነት ነውረኛ ሰው ነህ አንተ! እግዚአብሔር ምን እየሆንክ ነው ያለው? ኃይሌ
ኧረ ቤሪ እየፈሳሽ እኮ ነው። እሺ ወይም እዛ ጋር ዶን ወይ
ተስፋ ምን እየሆነ ነው
አይሸትሽም እንደ አንቺ። ቆይ ለራስሽ
ማለት ምኑ ነው የሚሸተኝ? ፈስተሻል እያልከኝ ነው እዚህ አደባባይ ላይ አቁመህ?
ማን አለ?
እንዴ ተስፋ ምንድን ነው መሽተን እየሆንክ ነው ያለው?
አልቅሽ በማርያም።
እና አደባባይ ላይ ነው እንደዚህ አይነት ነገር የምታወራኝ? እ? እንደዚህ እየሆንክ ያለው
Hello hello ዶክተር፣ ቆይ ልጠይቅ።
እብድ ነህ
Hello ዶክተር፣ ይቅርታ በማይሆን ሰዓት ነው ደወልኩ እንዴ? አንድ ነገር ላዋራህ ነበር። ይቅርታ ግን ሰዓትህን ካልተሻማው።
ተስፋ አብዷል እንዴ ሰውዬው? ምን ሆኖ ነው?
ይኸውልህ ዶክተር፣ ምን መሰለህ፣ አንድ ጓደኛ አለችኝ እና እሷ ትፈሳለች። ለእሷ አይታወቃትም፣ ለእኛ ነው የሚታወቀን። እና ብታይ በጣም ነው ዶክተር የሚማታው ፈሷ። ላውራ አይደለም 3 ዓመት ግቢ ተሸክም ማለት ግቢ አብረን ስንማር እንደዚህ አስቸግራት ነበር፣ ግን አልነገርናትም shame ይዞ እና ከረጅም ጊዜ በኋላ ዛሬም ሳገኛት እኔ የተዋት ምናምን ነበር የመሰለኝ። አዎ በጣም ነው የምትፈሳው ዶክተር፣ በእያንዳንድ ደቂቃው ይመስለኛል። ይኸው ዶክተር እያቧራው ትፈሳለች። አዎ ዶክተር የእውነት እሷም ተሳቀቀች፣ መፍትሄ ይፈልግላት። እሺ ዶክተር በቃ text አድርግልኝ መፍትሄዎቹ እንዳለ ኪኒንም ካለ። እኔም በጣም ያስፈሳሻል። ስሚ ይቆያሉ ይፈሱ እየጠየቀኝ እኮ ነው። እሺ ዶክተር ጠይቄ እነግርሃለሁ። እሺ። አንቺ ለምንድን ነው የምታለቅሽው? መፍትሄ እየተፈለገ አይደል እንዴ? እንዴ አይዞሽ አታልቅሽ። በቃ ይሄን ለዶክተር ነግሬያለሁ፣ መፍትሄውን እንፈልጋለን።
ኧረ በእናትህ ተወኝ፣ በጣም ታሳፍራለህ ብዬ ማርያምን።
ነይ እንጂ ምን ሆነሽ ነው? Prank ነው
በጣም ነው የሚያስጠላው። እንዲህ አይነት ቀልድ አለ? አዎ
ቤሪ፣ ተረጋጊ። ቆይ እኮ ቀልድ እኮ ነው፣ prank ነው እኮ
በእናትህ ስለምን prank ነው የምታወራው?
ቤሪ፣ prank እኮ ነው፣ ቀልድ እኮ ነው።
በቃ በቃ ይልዬ በእናትህ ተው፣ አያገባኝም።
አልቆመም እኮ ካሜራውን ያውቄ ነው አቁም ያልኩት።
በእናትህ ተው በቃ።
እሺ ተረጋጊ ቤሪ፣ ምን ሆነሽ ነው? እኮ ቀልድ እኮ ነው እንዴ። አንቺ ምንድን ነው prank ተደርገሽ አታውቂም እንዴ?
ማርያምን ዝም እንዲህ አይነት prank እኔ አልወድም ሲጀምር እንዲህ አይነት ነገር በቃ በጣም የሚያስጠላው።
እንዴ
ፈሳሽ ምናምን ብሎ prank አለ እንደ ኃይልዬ በእግዚአብሔር ምንድን ነው የምታወራው? ስለምን prank ነው የምታወራው? በጣም ተስፋ አንተ ቢያንስ እንትን አትልም እንዴ? ፈሳሽ ምናምን ምናምን በጣም ነው የሚከፋኝ። እግዚአብሔር በጣም በጥሩ mood ነበር የመጣሁት ታውቃለህ። ከቤት ስመጣ ቆለብከኝ።
እሺ ሁለተኛ ይቅርታ፣ እውነት በጣም እኔ እኮ prank ታውቂያለሽ የሆነ
በእናትህ በእናትህ በጣም ምንድን ነው prank ምናምን ኃይልዬ በጣም የሚያስጠላ እንዲህ አይነት ነገር ከየት ነው የጀመርከው?
እሺ ይቅርታ እውነት
በጣም ነው ያዘንኩብህ። አንተ እንደዚህ ታደርጋለህ እንደዛ በቃ ነይ ብለህ ከቤቴ ነፍሴን አውጥተህ አምጥተህ ከዛ እንደዚህ ፈሳሽ ምናምን ደግሞ የሆነ ጥሩ እንትን ራሱ ቢሆን እሺ ምንድን ነው ፈሳሽ ምናምን ትፈሻለሽ ደግሞ ሰው መጀመሪያ
ይኸው ጠርቼ እኮ በድብቅ ነው የጠየኩሽ። አልተውሽም እንዴ ፈሱ?
በጣም አየሁኝ፣ በጣም አየሁት እኮ በድብቅ ቢሆን እንኳን እዛ ወላላ ሜዳ ላይ የተናገርከው።
በቃ እራስሽን አረጋጊ። ተስፋ አላቆመውም አቁመ ያልኩት የውሸቴን ነው። እሺ ተነሽና እውነት ይለቀቃል እንዴ?
ይሄ ቪዲዮ ግን አይለቀቅም። ምን ማለት ነው? ፈሳሽ ምናምን ብለህ እንዴት ትለቃለህ? Prank ምናምን።
እሺ
ኧረ በስመ አብ አይልዬ እግዚአብሔር በጣም ደንግጫለሁ።
የምር ደበረሽ?
በጣም ማርያም የሆነ አላቅም ውስጤ በጣም ከፍቶኝ ነበረ። እንዴ እኔ ደግሞ like 3 አመት ሙሉ ያልነገርኩሽ ምናምን ስትል እኔ እናንተ ስንት ነገር ማለትም ጓደኛሞች እንደሆንን እያወቅህ እንዴት እንደዛ አለኝ ምናምን
ግቢ ስንማር ግን አሁን የምር ስፈስ ቢያስቸግርሽ እኛ እንዴት ልንነግርሽ እንችላለን? በጣም እኮ ይከብዳል።
ለምን ይከብዳል?
ለምሳሌ አሁን አንቺ በቀን ስንት ትፈሻለሽ?
ኧረ አንተ ሰው ተወኝ። አሁንም ስለፈስ እያወራህ ነው እንዴ?
አይደለ? ይሄ እኮ normal ነው። እኔ አሁን ለምሳሌ በቀን በጣም ከበላው ሶስቴ ልፈሳ እችላለሁ፣ ካልበላው ሁለቴ።
ኧረ በስመ አብ
አንቺስ?
ምን አይነት ርዕስ ነው ግን ዛሬ? አለ ምንድን ነው ፈስ ምናምን?
ምንድን ነው? ለምንድን ነው እንደ ብልግና የሚታየው? Just ሁላችንም
Of course እንደ ብልግና። አይ፣ አሁን ለምሳሌ እኔ አይሸተኝም አይደለ? Normally ተፈጥሯዊ ነው ፈስ መፍሳት፣ ችግር የለውም። ግን እኔ ሳይታወቀኝ ለ somebody እየታወቀው አስባል እኮ አንተ ያልከኝ ነገር እኮ በጣም ከባድ ነው።
አዎ እኮ።
ማለትም እኔ አሁን አልኩኝ የሆነ ሰዓት ላይ እንደውም ቢቸግረኝ ማለት ነው፣ እንደውም ተስፍሽ አይቶኝ እንደሆነ እንጃ እና ብዬ ዙሪያዬን እንትን አልኩኝ ምናምን እና like በጣም ነው እንትን ያለኝ። እሱ ይከብዳል። አሁን ለራሴ ታውቆኝ ቢሆን ችግር የለውም፣ ግን ለእኛ እየታወቀን ስትል በቃ እንዴ የዩኒቨርሲቲ መጫወቻ ሆኜ ነው እንዲወጣሁት እኮ እያልኩ ነው። እና በጣም ደንግጬ ነበር። ደግሞ የሆነ ሰዓት ጭራሽ ዶክተር ምናምን ስትል በቃ እንዴ የእውነት የጤናዬ ጉዳይ አሳስቦሽ ነው ብዬ ደንግጫለሁ። በጣም ነው የደነገጥኩት ማርያም።
ፈጣሪ ማርያም normal ነው። ሁላችንም እንፈሳለን፣ ወደፊት እንፈሳለን። ድሮም ፈስተን የመጣ ነው አይደል?
ኃይልዬ ግን
ማለት እውነት አይደል? ተስፋ አሁን ተስፋ ለምሳሌ እየቀረስከን ፈስተህ ሊሆን ይችላል። በቃ እየሰራን ፈስተን ሊሆን ይችላል።
Okay እሱ ሸቶት ነው እንዴ? ይሄ ቪዲዮ ግን አይለቀቅም። እሱ ሸቶት ነው እኔ ፈሳ የሚለኝ። አይታ የተስፋ ሸቶት ነው የሚሆነው።
ቤትዬ በጣም አስደንግጬሻለሁ። አይ ነው የዩቲዩብ ሰው አይደለሽም ምናምን፣ ግን አንዳንዴ ወጣ እያሉ ጓደኞቻችንን prank ማድረግ አለብን።
አስደነገጥከኝ በጣም። ጥሩ ነው እንደዚህ፣ ግን ይሄ ከባድ ነው። የኔው ከባድ ነው።
እንዴት
በማንም አይድረስ።
እንዴት?
በጣም እያለን ጭራሽ ፈስታችኋል እናንተ አይሸታችሁም ለእኛ ይሸተናል ማለት ከባድ እኮ ነው። ይሄ እኮ prank ነው ስትለኝ ሁላ በቃ እኔ እንዳይደብረኝ ይሆናል አይደለ ምናምን ነው የመሰለኝ እንጂ በጣም ነው እንትን ያልኩት፣ የፈራሁት፣ የደነገጥኩት ምናምን። ጭራሽ ዶክተር ምናምን ምናምን
ዶክተር ብዬ የደወልኩት አንድ ቀውላላ ጓደኛ አለኝ፣ እሱ ጋር የደወልኩት።
Okay ነው እንዴ?
አዎ፣ ተስፋ የቆረጠ አንድ ጓደኛ አለኝ፣ እሱ ጋር ደውዬ ጠየቅኩልሽ።
ምን አለ ግን? ምን አለ?
በደንብ ትፍሳ ነው ያለኝ። በደንብ ትፍሳ።
መድኃኒቱ እሱ ነው።
እ?
መድኃኒቱ እሱ ነው።
አዎ። እና
ምን አለ ግን ዶክተሩ? ማለትም ይሄ ቀውላላ ያልከው ጓደኛ ማለት
ዶክተሩ በቃ በደንብ ትፍሳ ነው ያለኝ። ፍሺ።
Of course አዎ፣ ልብሳ ልብሳ እንጂ።
ደህና ምግብ የሚበላ ሰው ነው የሚፈሳው ሲጀምር።
Of course ከየት ይመጣል?
እና ውድ ቤተሰቦች ይህን ይመስል ነበረ። ከጎዳዳ መልስ እንግዲህ ቤሪትን prank አድርጌላችኋለሁ። በጣም ደንግጣ አልቅሳለች። አፉ በይኝ። ምሳ አሁን ቆንጆ ምሳ ጋብዝሻለሁ።
እሺ።
እውነቴን ነው የምልሽ። በጣም አሪፍ ጊዜ ነበረን። በጣም ወድጄዋለሁ። በጣም ደስ ይላል። እና ውድ ቤተሰቦች subscribe አድርጉን። አንጠፋም። ከዚህ በኋላ በሚገራርም ቪዲዮ እንመጣለን። እንወዳችኋለን። ሰናይ ጊዜ። እና ውድ ቤተሰቦች ይህን ይመስል ነበረ። ከጎዳዳ መልስ እንግዲህ ቤሪትን prank አድርጌላችኋለሁ። በጣም ደንግጣ አልቅሳለች። አፉ በይኝ። ምሳ አሁን ቆንጆ ምሳ ጋብዝሻለሁ።
እሺ።
እውነቴን ነው የምልሽ። በጣም አሪፍ ጊዜ ነበረን። በጣም ወድጄዋለሁ። በጣም ደስ ይላል። እና ውድ ቤተሰቦች subscribe አድርጉን። አንጠፋም። ከዚህ በኋላ በሚገራርም ቪዲዮ እንመጣለን። እንወዳችኋለን። ሰናይ ጊዜ። እና ውድ ቤተሰቦች ይህን ይመስል ነበረ። ከጎዳዳ መልስ እንግዲህ ቤሪትን prank አድርጌላችሁ።